ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የትግራይ ተዋጊዎችን ትጥቅ ማስወረድና ወደ ተሃድሶ ማዕከላት የማስገባት ስራ ተጀምሯል። ኢትዮጵያ ለታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል ለመሸጥ ማቀዷን ብሉምበርግ ዘግቧል። በባህር ዳር ዩኒቨርሲቲ ሕክምናና የጤና ሳይንስ ኮሌጅ ስር የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል ሰራተኞች በሚደርስባቸው ተደጋጋሚ ዝርፊያና የደህንነት ስጋት በከፊል ስራ ማቆማቸውን ተናገሩ። በደራ ወረዳ በአንድ ወጣት ላይ የተፈጸመው አሰቃቂ ግድያ ቁጣን ቀስቅሷል። በአማራና ኦሮሚያ ክልሎች እገታና የነፍስ ማጥፋት ወንጀል የፈጸሙ ግለሰቦች ላይ እስከ ዕድሜ ልክ የሚደርስ ጽኑ እስራት ተወሰነ። የኬንያ ፖሊስ ወደ ሀገሪቱ በህገወጥ መንገድ ገብተዋል ያላቸውን 10 ኤርትራውያን ፍልሰተኞች ትላንትና ላይኪፒያ አውራጃ ውስጥ ማሰሩን የኬንያው ስታንዳርድ ጋዜጣ ዘግቧል። የቀድሞ የትግራይ ተዋጊዎችን ትጥቅ ማስወረድና ወደ ተሃድሶ ማዕከላት የማስገባት ስራ ዛሬ ተጀምሯል። የመጀመሪያው ዙር የትግራይ የቀድሞ ተዋጊዎችን ዲሞቢላይዝ በማድረግ ወደ ስልጠና ማዕከላት የማስገባት ስራ በመቀሌ ከተማ በይፋ ተጀምሯል። በመጀመሪያው ዙር በክልሉ 75,000 የቀድሞ ተዋጊዎችን ስልጠናና የማቋቋሚያ ገንዘብ በመስጠት ወደ ህብረተሰቡ የማቀላቀል ስራ ይሰራል። በአሁኑ ሰዓት ታጣቂዎች የኢፌዴሪ ሀገር መከላከያ ሰራዊት፣ የትግራይ ክልል የጸጥታ ኃይሎች ከፍተኛ አመራሮች፣ የአፍሪካ ህብረት አደራዳሪዎችና ሚዲያዎች ፊት የታጠቁ ቀልትን ቀላል መሳሪያ እያስረከቡ ነው። ኢትዮጵያ ለታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል ለመሸጥ ማቀዷን ብሉምበርግ ዘገበ። ሆኖም ድርድሩ ሲጠናቀቅ ታንዛኒያ የምትገዛው ኃይል መጠኑ ሊቀየር እንደሚችል ከኢትዮጵያ ኤሌክትሪክ ኃይል ኃላፊዎች መስማቱን የዜና ምንጩ አመላክቷል። በኢትዮጵያና ኬንያ ታንዛኒያ መካከል ለዚሁ ኃይል ሽያጭ ለሶስትዮሽ ስምምነት ገና ያልፈረመች ቢሆንም፣ ኬንያ ግን የኢትዮጵያ ኤሌክትሪክ ኃይል አስተላላፊ ለመሆን ከታንዛኒያ ጋር ስምምነት ተፈራርማለች። በባህር ዳር ዩኒቨርሲቲ ሕክምናና የጤና ሳይንስ ኮሌጅ ስር የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል ሰራተኞች በሚደርስባቸው ተደጋጋሚ ዝርፊያና የደህንነት ስጋት በከፊል ስራ ማቆማቸውን ተናገሩ። ባለፈው ሳምንት ጭንብል የለበሱና ማንነታቸው አይታወቅም የተባሉ ታጣቂዎች በሆስፒታሉ ቅጥር ግቢ ውስጥ ስምንት ሰዎችን መዝረፋቸውን የሆስፒታሉ ባለሙያዎች ስራ እንዲያቆሙ አድርጓል ተብሏል። በአማራ ክልል ባለው የትጥቅ ግጭት ምክንያት ሆስፒታሉ አልፎ አልፎ የአገልግሎት መስተጓጎሎች እንዳሉ የጠቆሙ አንድ የሆስፒታሉ ሰራተኛ ከሰሞኑ በተፈጸመው ጥቃት ባለሙያዎች የደህንነት ስጋት ውስጥ መውደቃቸውን ተናግረዋል። ቢቢሲ ያነጋገራቸው የሆስፒታሉ ሰራተኞችና የሕክምና ተማሪዎች ግቢው ያልታጠረና ጥበቃውም ያልጠናከረ በመሆኑ ተደጋጋሚ ጥቃቶች እንደሚፈጸሙ ተናግረዋል። ከምሽቱ 1 ሰዓት በኋላ ማንም አይወጣም። ከህንፃው ወጥቶ ውሃ ለመቅዳትም ይሁን ለመዝናናት መውጣት አይቻልም። ስጋቱ ያን ያህል ስለሆነ ሁሉም በሩን ዘግቶ ቁጭ ነው የሚለው ሲል አንድ የዩኒቨርሲቲው የሕክምና ተማሪ ስጋቱን ገልጿል። ምንም ዋስትና የለውም ያሉ ግቢው ውስጥ የሚኖሩና ሌላ የመጨረሻ ዓመት ተማሪ ባለፈው እሁድ ታጣቂዎች ለመዝረፍ ሲሉ ተኩስ ከፍተው እንደነበር ጠቁሟል። የሆስፒታሉ ሰራተኞችና ባለሙያዎች ባለፈው ሳምንት የተፈጸመውን ዝርፊያ ተከትሎ እስከ መቼ በሚል ጥያቄ መጠናከሩን ተናግረዋል። የሆስፒታሉ ጥበቃዎችም ክልል ውስጥ ባለው ክልከላ ምክንያት መሳሪያ ያልታጠቁ በመሆናቸው ማንም ሰው ገብቶ እንደፈለገ ያደርጋል ያሉት አንድ የሆስፒታሉ ባለሙያ ይህንን ስጋትም አሳድሯል ብለዋል። በደራ ወረዳ በአንድ ወጣት ላይ የተፈጸመውን አሰቃቂ ግድያ ቁጣን ቀስቅሷል። ባለፉት 4 ወራት ብቻ ከ43 በላይ ንጹሃን ተገድለዋል። ከሳምንቱ መጀመሪያ ቀናት ወዲህ በማህበራዊ ሚዲያ በመሰራጨት ላይ ያለው የደራ ወረዳ ነዋሪ የሆነ የ17 ዓመት ወጣት አንገቱ ሲቆረጥ የሚያሳየው ቪዲዮ በርካቶችን ያሳዘነ፣ ቁጣን የቀሰቀሰ ተግባር ሆኗል። አሰቃቂ ግድያው የሚያሳየው ቪዲዮ ከመሰራጨቱ በፊት በአካባቢው በታጣቂዎች በሚፈጸም ተደጋጋሚ ጥቃት ከመኖሪያ ቤታቸው ተፈናቅለው በጫካ ውስጥ የተደበቁ ሰዎች ፎቶግራፍ በተለያዩ የማህበራዊ ሚዲያ ዘዴዎች በስፋት ተጋርቷል። ከቅርብ ዓመታት ወዲህ በኦሮሚያ ክልል በሰሜን ሸዋ ዞን የሚገኘው የደራ ወረዳ የጦርነት አውድማ ሆናለች። በወረዳው በመካሄድ ላይ ያሉት ግጭቶች ከፍተኛ ውድመትን አስከትለዋል። በተለይም ከ2015 ዓ.ም በኋላ በመንግስት ኃይሎች፣ በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል የተደረጉ ከፍተኛ ውጊያዎች ወረዳዋን ወደ አሳዛኝ የግጭት ማዕከል ቀይረዋታል። ለዚህም የበርካታ የአካባቢው ነዋሪዎች ሕይወትን ቀጥፏል። ከሐምሌ ወር 2016 ዓ.ም እስከ ጥቅምት 2017 ዓ.ም ባሉት 4 ወራት ውስጥ በመንግስት ኃይሎችና በታጣቂዎች መካከል በተደረጉ ግጭቶች ከ43 በላይ ንጹሃን ዜጎች ሕይወታቸው ማለፉን አዲስ ስታንዳርድ ከወረዳው ነዋሪ ሰምቷል። በአማራና ኦሮሚያ ክልሎች እገታና የነፍስ ማጥፋት ወንጀል የፈጸሙ ግለሰቦች ላይ እስከ ዕድሜ ልክ የሚደርስ ጽኑ እስራት ተወሰነ።
በአማራና በኦሮሚያ ክልሎች እገታና የነፍስ ማጥፋት ወንጀል የፈጸሙ ግለሰቦች ላይ እስከ ዕድሜ ልክ የሚደርስ ጽኑ እስራት ውሳኔ መስጠቱ ተገልጿል። በአማራ ክልል ማዕከላዊ ጎንደር ዞን አንዲት የ9 ዓመት ሕፃን አግተው ከነ ሕይወቷ በወራጅ ወንዝ እንድትወሰድ አድርገዋል የተባሉ ገንዘብ የጠየቁ ሶስት ወንጀለኞች ከ21 ዓመት እስከ ዕድሜ ልክ እስራት እንዲቀጡ ውሳኔ መተላለፉ ተነግሯል። የወንጀል ድርጊቱ የተፈጸመው ነሐሴ 22 2016 ዓ.ም ሲሆን ግለሰቦቹ ኬብሮን ደርበው የተባለች የ9 ዓመት ሕፃን ከቤት በማስወጣት አፏን በጨርቅ አፍነው ሲያሰቃዩ ከዋሉ በኋላ 1 ሰዓት ተኩል ላይ ሕፃኗን ቀያ ወደ ተሰኘ ወንዝ ወስደው ከነ ሕይወቷ እንደጣሏትና 1 ሚሊዮን ብር መጠየቃቸውን ወላጅ አባቷ ገልጸዋል። በተመሳሳይም በኦሮሚያ ክልል ምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊን አግተው በሚሊዮን የሚቆጠር የማስለቀቂያ ገንዘብ የጠየቁ ሶስት ግለሰቦች 11 ዓመት ጽኑ እስራት እንደተፈረደባቸው የአሜሪካን ድምጽ ዘግቧል። የኬንያ ፖሊስ ወደ ሀገሪቱ በህገ ወጥ መንገድ ገብተዋል ያላቸውን 10 ኤርትራውያን ፍልሰተኞች ትላንትና ላይኪፒያ አውራጃ ውስጥ ማሰሩን የኬንያው ስታንዳርድ ጋዜጣ ዘግቧል። ኤርትራውያን ፍልሰተኞቹ የታሰሩት በአንድ ኬንያዊ ፖሊስና በአንድ የቀድሞ ፖሊስ አጃቢነት ጫካ ውስጥ ተደብቀው ሳለ በጥቆማ ተደርሶባቸው እንደሆነ የጠቀሰው ዘገባው ኤርትራውያኑ ዓላማቸው ወደ ደቡብ አፍሪካ ለመጓዝ እንደነበር መስማቱን አመላክቷል። ሁለቱ ኬንያውያን በቁጥጥር ስር የዋሉ ሲሆን ኤርትራውያኑም ፍርድ ቤት ይቀርባሉ ተብሏል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።